ሰላም ሰላም፣ እንደምን አላችሁ ውድ የመሳይ መዝናኛ ተከታታዮች በሙሉ፣ ለእናንተ አስተማሪ የምለውን ካነበብኩት እስኪ ላካፍላችሁ። ከሰማችሁም በኋላ አስተያየታችሁ አይለየኝ። አመሰግናለሁ። ከጥቂት ደቂቃ በኋላ ጀምራለሁ። ከብዙ ዘመናት በፊት አንድ ሀብታም ገበሬና ድሃ ገበሬ በአንድ መንደር በጉርብትና ይኖራሉ። ከአያሌ ጥጋብ ዘመናት በአንዱ ሰማይና ደመና ሰሰተ። ሀገር ምድሩ በዝናብ እጦት ተለበለበ። ሳር ቅጠሉ እንደረገፈ ዳግም ሳይለመልም ከረመ። ረሃብ ሆነ። ሀገሬው ሳያጭድ ሳይከምር አውድማው ላይ ሳይቆም ቆየ። ጎተራውም ተራቆተ። ጭንቅም ሆነ። አያልፍ ነገር የለምና ክፉ ዓመት አልፎ የበጋው ዘመን ተገባደደ እና ሰማይ ከምድር ታረቀ። ዳመናት በሰማይ አንዣበቡ፣ ነጎድጓድም ሰማይን ያስጨንቅ ጀመር። ድሃውም ሀብታሙም ገበሬውም ሁሉ ሰማዩን ተመልክተው ተስፋ አደረጉ። ሁሉም ማረሻውን አንስቶ ማሳውን ይገምስ ገባ። ያ ድሃ ገበሬም መሬቱን አዘጋጅቶ ጨረሰና ምስኪን ሚስቱን ጠርቶ እንደው ለምናልባት ከጉሮሯቸው ደብቃ ለዘር ያቆየችው እህል በማጀት እንዳለ ጠየቃት። እጅግም እያዘነች ዘመድም አዝማድም ልመና ብድር እህል የሚሰፈርበት ብታጣ ትላንትና ማታ ችግሩ ቢጠናበት እንደምንም አድርጋ ያቆያቻትን ትንሽ ቋጠሮ የዘር እህል ፈጭታ ቂጣ አድርጋ ትላንት ማታ አብረው እንደ ቆረሷት ነገረችው። ዘር የሚያበድረው ዘመድ ጎረቤት ቢፈልግም ከራሳቸው ተርፎ ለእርሱ ብድር የሚሰጥ ጠፋ። ድሃው ገበሬ እጅግ አዘነ። በመጨረሻም ያለው አንድ አማራጭ ያን ሀብታም ገበሬ መጠየቅ ነበር እና ወደ እሱ ዘንድ ሄደ። ሀብታሙ ገበሬ ዘንድም ሄዶ ጥቂት ዘር እንዲሰጠው አስተዛዝኖ ጠየቀው። ደጋግሞም ለመነው። ሀብታሙም ገበሬ ንፉግና ምቀኛ ነበርና ጨከነበት። የሚያበድረው ዘርም እንደሌለው ነገረው። ድሃውም ገበሬ እያዘነ ወደ ምስኪን ሚስቱ ተመለሰ። ሁሉንም ዘር ሊያገኝ የሚችልባቸውን እድሎች ሞክሮ አልተሳካላቸውም። ለቀናት ቆዘመ። ነገር ግን በእነዚያ ቀናት ሁሉ መሬቱን አለስልሶ ያልጨረሰ ይመስል 9 ጊዜ ያህል ደጋግሞ መሬቱን ያርስ ነበረ። በገጠር የዘር እህል አጥቶ ማሳን ጦም ማሳደር የመጨረሻው የውርደት ደረጃ ነው። እንደው ሞት ነው። ሆኖም ግን መንደርተኛው ዘር አጥቶ መሬቱን ጦም አሳደረ በሚል ስሙን እያነሳ መጠቋቆሚያ መተረቻ እንዳደረጉት በማሰብ በመስጋቱ አንድ ዘዴ መቀየስ እንዳለበት ሲያስብ ቆየ። በመጨረሻም የሰው አፍ ከመግባት ብሎ በአንድ ቀን ልክ የምሽት ጀንበር ከጠለቀች በኋላ ላይን ያዝ ሲያደርግ ሚስቱን በሰፌድ አመድ ሞልታ እንድታመጣለት ደቂቃ የእንጨት ከሰልም እንድታቀጣጥልበት ነገራት። ባዘዛት መሰረትም ያመጣችለትን አመድ በመዳፍ እያፈሰሰ አለስልሶ ባዘጋጀው ማሳ ላይ እንደ ጉድ ይዘራው ጀመር። ምስኪን በመንገድ የሚያልፈው መንደርተኛ መዝራቱን ካየለት ዘርቼ በአንድ ሰበብ አልበቀለልኝም ወይም ተምች በላው አሊያም ሌላ ምክንያት ፈጥሮ ከሐሜት የሚያመልጥበትን መላ ለመፍጠር ብሎ የፈጠረው ዘዴ ነበረ። ታዲያ ይህ ድሃ ገበሬ አመዱን ከማሳው ውስጥ ሲበትን ወይም ሲዘራ ሀብታሙ ጎረቤቱ ገበሬው ይመለከተው ነበር እና በሚያየው ነገር ተገረመ። እንዴ እንዴ እንዴ! ለዚህ መናጢ ድሃ ገበሬ ማን አባቱ ነው የነጭ ጤፍ ዘር የሰጣት? ሲል ሀብታሙ ገበሬ ንፉግነቱን ተቀሰቀሰበት። እረ የታባቱ ከኔ እኩል ነጭ ጤፍ ሊበላ! ምቀኝነቱን እረፍት ይነሳው ጀመር። ሌሊቱ ከአልጋው ተኝቶም እንቅልፍ ነሳው። በመጨረሻም በምቀኝነት የበለጸገው አእምሮ አንድ የክፋት ሐሳብ አቀበለው። ይህ ነጭ ድሃ እማ በምንም ታምር ከኔ እኩል ነጭ ጤፍ መብላት የለበትም። ሚስቱን ከእንቅልፏ ቀስቅሶ ጥቁር ጤፍ በርከት አድርጋ እንድታመጣለት ይነግራታል። የት አባቱ በዚህ ውድቅት ሌሊት ከማሳው ገብቼ ጥቁር ጤፍ ሙጅር አድርጌ ደርቤ ዘርቼ ሰርገኛ አድርግበታለሁ እንጂ እማ ማኛ አያጭዳትም በማለት በሌት ከድሃው ማሳ ገብቶ ጥቁሩን ጤፍ ግጥቅጥ ውፍር አድርጎ ዘርቶበት የልቡን ሰርቶ ከቤቱ ገብቶ አደረ። ተስፋ የቆረጠውም ድሃ ገበሬውም ፈጣሪ እንደሚያደርገው ለመሆን ቆርጦ ከቤቱ ተክቶ ተነሳበት። ከቀናት በኋላም ወደ ማሳው ቢመለከት የጤፍ ቡቃያ ችምችም ብሎ ከማሳው በቅሏል። 9 ጊዜ ደጋግሞ አርሶትም ነበረ። ቡቃያዎቹም እጅግ ያምር ነበር። በሕልሜ ነው በእውኔ? ድሃው ገበሬ ተጠራጠረ። አዎ በእውነት ነበረ። ፈጣሪ ታምር ሰራልኝ ሲል እጅግ ሐሴት አደረገ። የሆነውን መች አወቀ። ለሚስቱም የሆነውን ሁሉ ነገራት። እነሆ በዓመቱም ምን በመሰለ ጥቁር ጤፍ ጎተራው ሞላ። ደሞ እኮ ጥቁር ጤፍ ወዛም ነው። ንፉግ ገበሬ ለድሃው ገበሬ ወዛም እንጀራ እንዲቆርስ ምክንያት ሆነ። ሰላም፣ እንዴት አያችሁት? ይህ ብዙ ነገሮችን ያስተምረናል። ታሪኩን ከሰማችሁ በኋላ አስተያየታችሁ በፍጹም አይለየን። ስላዳመጣችሁንም ከልብ እናመሰግናለን። ፈጣሪ ሲረዳ አንዳች ምክንያት እንደሚፈርድ ልብ በሉ። ክፉ በደግ ተቀየረ። ቢዘንብም ባይዘንብም መሬትህን አለስልስ። ይህ ቃል የታሪኩ ማጠንጠኛ መሪ ቃል አድርጋችሁ ውሰዱ። ልብ በሉ። ድሃው ገበሬ ዘር ማግኘቴን እርግጠኛ ሳልሆን መሬቱን ለምን አርሳለሁ ብሎ ቢቆም ወይም ቢሰንፍ ይህ ነገር እሁን ሊሆን አይችልም ነበረ። የሥራ ዕድል የለም ብለህ መማረርን አታቋርጥ። መቼም ቢሆን ተስፋ አትቁረጥ። በስተመጨረሻ የሚሆን አታውቅም። ሁሌም ቢሆን ቀፎን አጥንተህ ስቀል። ያልተዘጋጀ ቀፎ ውስጥ አውራ ንብ ሊገባ አይችልምና። ከወደዳችሁትም አስተያየታችሁ አይለየን። ይህ መሳይ መዝናኛ ነው። እናመሰግናለን። ሰላም ሰላም፣ እንደምን አላችሁ ውድ የመሳይ መዝናኛ ተከታታዮች በሙሉ፣ ለእናንተ አስተማሪ የምለውን ካነበብኩት እስኪ ላካፍላችሁ። ከሰማችሁም በኋላ አስተያየታችሁ አይለየኝ። አመሰግናለሁ። ከጥቂት ደቂቃ በኋላ ጀምራለሁ። ከብዙ ዘመናት በፊት አንድ ሀብታም ገበሬና ድሃ ገበሬ በአንድ መንደር በጉርብትና ይኖራሉ። ከአያሌ ጥጋብ ዘመናት በአንዱ ሰማይና ደመና ሰሰተ። ሀገር ምድሩ በዝናብ እጦት ተለበለበ። ሳር ቅጠሉ እንደረገፈ ዳግም ሳይለመልም ከረመ። ረሃብ ሆነ። ሀገሬው ሳያጭድ ሳይከምር አውድማው ላይ ሳይቆም ቆየ። ጎተራው